ወደ ተከታዩ ዝርዝር የሀገር ውስጥ ጉዳያችን አለፍን። በአገር አቀፍ ደረጃ ሊካሄዱ የታሰቡት ብሔራዊ ምክክሮች የታለመላቸውን ግቦች ያሳኩ ዘንድ የበኩሌን ለመወጣት ተዘጋጅቻለሁ የሚለው የኢትዮጵያ ዜጎች ለማህበራዊ ፍትህ ፓርቲ ኢዜማ የምክክር ኮሚሽኑ የመንግስትም ይሁን የሌላ አካል ተጽዕኖ ውስጥ እንዳይወድቅ ሲል አሳስቧል።
ፓርቲው ለአመራሮቹና አባላቱ በሀገራዊ ምክክርና ተግባቦት ዙሪያ የፓናል ውይይቶችንና ስልጠናዎችን እየሰጠ ሲሆን፣ ባሳለፍነው እሁድ በነበረው ተመሳሳይ መድረክም የምክክሩ ሜዳ ሰፊ እንዲሆን እንዲሁም አወያዮችም ገለልተኛና ነጻ ብሎም አጀንዳዎች የማይገፉበት ሊሆን ይገባል ብለዋል።
ኢዜማ እንደ ፓርቲም በምክክሩ ላይ ሊያቀርባቸው ያሰባቸውን ዋና ዋና ጉዳዮች ለይቶ መጨረሱን በዚሁ ጊዜ አስታውቋል። ዝርዝሩን በውይይቱ ላይ የተካፈለው ሪፖርተራችን አለማየሁ አድማሱ እንደሚከተለው ይነግረናል።
የኢትዮጵያ ዜጎች ለማህበራዊ ፍትህ ፓርቲ ኢዜማ ሀገራዊ ምክክሩ ሕግን የተከተለ፣ እውቀት ላይ የተመረኮዘና የሌሎች ሀገሮችን ተሞክሮ የቀመረ ሆኖ በሀገራችን የሚፈለገውን ውጤት እንዲያመጣ የነቃ ተሳትፎ እያደረገ መሆኑን አስታውቋል። ፓርቲው የዚህ ተሳትፎዬ አንድ አካል ነው ያለውንና አመራሮቹና አባላቱን ስለ ምክክሩ እውቀት እንዲኖራቸው ያስችላል ያለውን ስልጠና ትናንት በሰጠበት ወቅትም ብሔራዊ ምክክሩ የታለመለትን ዓላማ እንዲያሳካ እያከናወንኳቸው ነው ያላቸውን ተግባራት ገልጿል።
እንደተባለው በሂደቱ በእውቀትና በክህሎት ላይ የተመሰረተ መሆን አለበት። ይሄንን ስላሰበ ኢዜማ በፖሊሲ ጥናትና ምርምር ዘርፉ ብቻ ሳይሆን በስራ አስፈጻሚ ኮሚቴው የሀገራዊ ምክክር አስተባባሪ ኮሚቴ አቋቁሟል። ይሄ ኮሚቴ አቋሙ በዚህ የሀገራዊ ምክክር ሂደት ውስጥ የሚያስፈልጉ እውቀቶች፣ ክህሎቶች ካሉ ከዓለም ተሞክሮ፣ ከተለያዩ ሁኔታዎች ላይ ለውይይት ሂደቱ የመመገብ ስራ ነው ያለው።
የኢዜማ ሊቀመንበር የሺዋስ አሰፋ በበኩላቸው በሀገራችን የብሔራዊ ምክክር ጥያቄዎች ዘመናትን ያለፉ በመሆናቸው ጉዳዩ በዚህ ዘመን ላይ እንዲካሄድ መነሳቱ በጎ ጅማሮ መሆኑን ጠቅሰው ፓርቲያቸው ከማንኛውም ሀገር ወዳድ ኢትዮጵያዊ ጋር ይሰራል ብለዋል። በብሔራዊ ምክክሩ ከሁሉም በፊት የሀገርን ጥቅም ማስቀደም እንደሚገባም ተናግረዋል።
ማንኛውም ፓርቲ ወይም ግለሰብ ለራሱ ጥቅም ብቻ ወደሚሆን መንገድ ከወሰደው በእውነት ያ የውርደታችን መጨረሻ ነው የሚሆነው። ስለዚህ ማንም ሰው ከዚህ አገር እንድትጠቀም ብቻ ማሰብ እንዳለበት እንደ ፓርቲ ማሳሰብ እንፈልጋለን። በእኛ በኩል ጉዳዮች አሉ። እንደ ሀገር ዋና ዋና የምንላቸው ጉዳዮች ወደፊት አቅርቦ ስንባል አቋም ይዘን የምናቀርባቸው ጉዳዮች አሉ። አሁን ግን ጠረጴዛው ሰፊ መሆን አለበት። አወያዮቹ ገለልተኛ መሆን አለባቸው። ምንም አጀንዳ መገፋት የለበትም። በመንግስትም ሆነ በማንኛውም ቡድን የሚጠለፍ መሆን የለበትም። እዚህ ላይ ከማንኛውም ሀገር ወዳድ ኢትዮጵያዊ ጋር አብረን መስራት እንፈልጋለን። ምክንያቱም በዚህ መቀለድ አይቻልም።
ይህ በእንዲህ እንዳለ ታዲያ ከሀገራዊ ምክክሩ አካታችነት አኳያ የፓርቲውን አቋም የጠየቅናቸው ሊቀመንበሩ ፓርቲው በብሔራዊ ምክክሩ የሚሳተፉ ሁሉም አካላት የሀገሪቱን ሕግ የሚያከብሩ መሆን እንዳለባቸው የኢዜማ እምነት መሆኑን ጠቁመው ምላሻቸውን ሰጥተውናል።
አካታችነት በአጀንዳም ይገለጻል፣ በሰውም ይገለጻል። በአጀንዳ በኩል ምንም አጀንዳ መገፋት እንደሌለበት እናምናለን። በሰው በኩል ወይም በቡድን በኩል ግን ሁለት ምክንያት አለ። አንደኛ ኮሚሽኑ መወሰን አለበት። ይሄ ቡድን ይጠቅማልና ይግባ የሚለው ቡድን በሙሉ መግባት አለበት። ሁለተኛ ያ የሚገባ ቡድን ራሱ መጠየቅ አለበት። አሁን እኮ ውጭ ሆነን ነው እከሌ ይግባ እከሌ አይግባ የምንለው እንጂ ራሱ ያ ቡድን በቃ እኔ ትቼዋለሁ፣ ጠመንጃዬን አራግፌያለሁ፣ እኔ ልግባ ብሎ አልጠየቅም። ስለዚህ በዚህ መልኩ ክርክር መደረግ የለበትም። ልግባም ብሎ የሚጠይቀውን አካል ኮሚሽኑ ይሄን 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 አሟላ ማለት አለበት። በእኔ እምነት ማንኛውም ግለሰብም ሆነ ቡድን የሀገሪቱን ስርዓተ መንግስት ያከበረ መሆን አለበት። እንደ ማንኛችንም እንግዲህ አንደኛችን እስክሪብቶ ይዘን ገብተን ሌላኛው ጠመንጃ ይዞ ገብቶ ትክክለኛ dialogue ሊደረግ አይችልም።
ኢዜማ ለአመራሮቹና ለአባላቱ ስልጠናውን በሰጠበት ወቅት ተግባቦትን በተመለከተ ጽሑፍ ያቀረቡት አቶ ኤፍሬም በበኩላቸው ብሔራዊ ምክክሩ ምን መምሰል አለበት የሚለውን ለታዳሚያን ያብራሩ ሲሆን የገለልተኝነት ጉዳይም ዋናው ነው ብለዋል።
ባለድርሻዎችም ትልቁ ጥያቄያቸው ይሄን እፈልጋለሁ ይሄን አልፈልግም ሳይሆን ይሄ ሂደት ግልጽ ይሆናል ወይ ነው። ይሄ ሂደት ግልጽ መሆን አለበት። አንድ ይሄ ሂደት ገለልተኛ ይሆናል ወይ ነው። ይሄ ሂደት ገለልተኛ ከሆነ እርግጠኛ ነኝ ኢትዮጵያውያን በትንሹ በእኔ እድሜ እንኳን የ50 ዓመት ታሪካችን መገዳደል ብቻ ነበር። አሁን ትልቅ እድል የመጣልን መገዳደሉን አቅመን ተወያይተን የሀገራችንን ችግር እንፍታ ነውና እኔ እርግጠኛ ነኝ እሱ ይቻላል ብዬ አምናለሁ።
ሌላው የውጭ ሀገራት ተሞክሮ ላይ ያጠነጠነ ጽሑፍ አቅራቢ የነበሩት ደግሞ ዴስቲኒ ኢትዮጵያ ከተባለ ግብረሰናይ ድርጅት የመጡት አቶ መስፍን ጌታቸው ሲሆኑ ውይይት በሀገራችን ብቸኛው የግጭት መፍቻ መንገድ እስኪሆን ድረስ ሁሉም ኢትዮጵያዊ ሊሰራ እንደሚገባ ገልጸዋል። የአፍሪካዊቷን ሀገር ቱኒዚያ ተሞክሮም በአብነት ጠቅሰዋል።
የብሔራዊ ምክክሩ ሀገራችንን ከቅዠት አዳናት እንጂ አዲስ ህልም አልሰጣትም። ይህ ማለት የመለሳቸው ያዳናቸው ቅዠቶች ቢኖሩም ያልመለሳቸው ያልሰጣቸው አዳዲስ ህልሞች ነበሩ ማለት ነው። ይህን ያስባለው ፖለቲካዊ መፍትሄ አምጥቶላቸዋል። ኢኮኖሚያዊ ችግራቸው ፈጦ የወጣበት ሰዓት ስለነበረ ያንን ለመግለጽ ነበር ይህንን የተጠቀመው። ስለዚህ አጠባበቃችንን አስተካክለን በጣም ጠቃሚ ውጤቶች እንደምናገኝበት ሂደት እንደሆነ የሁላችንም ተሳትፎ እንደሚያስፈልገው ተረድተን ለዚህ ለሚታሰበው ምክክር ለመሳተፍ ሁል ራሳችንን እንድናዘጋጅ ምክራችንን እናቀርባለን።